ሰላም ጤና ይስጥልኝ የተከበራችሁ እንደምን አምሽታችኋል። ዕለተ ረቡዕ በአባይ ሚዲያ ላይ ትገኛላችሁ። ዕለታዊ የሚዳሊያ ፕሮግራማችን አሁን ይጀምራል። እንግዲህ ባለፉት ሳምንታት የነበሩት እያንዳንዱ ፕሮግራማችን ማክሰኞ ማክሰኞ የእንግዳ ፕሮግራም ነበር። ትናንትና ግን በተፈጠረው አንዳንድ ያው ያለመጋጠም ችግር ምክንያት የዛሬ እንግዳ ፕሮግራማችን ዛሬ ሆኗል። ዕለተ ረቡዕ እንገኛለን። እንግዳችን ሰላም ዘርአይ በኢትዮጵያ እግር ኳስ ላይ በተለይ ከሴቶች እግር ኳስ ጋር ተያይዞ ከፍተኛ አሻራ ከጣሉ ባለሙያዎች መሀል አሰልጣኝ፣ ቀጥሎ ደግሞ ኢንስትራክተር ሆና እያገለገለች ትገኛለች። የዛሬ እንግዳችን ነች። ከእሷ ጋር ቆይታ እናደርጋለን። አብራችሁን ቆዩ። ተመልሰናል። የተከበራችሁ እንግዲህ ኢንስትራክተር ሰላም ዘርአይ እንኳን ደህና መጣሽ ብያለሁ።
እንኳን ደህና ቆያችሁ።
አዎ፣ እንግዲህ ቀጠሮ አከባበር ላይ ያንቺ special ነው። ስልጠና ላይ እንደዛ ነሽ?
ከስራው አንጻር ግዴታ ነው፣ ግዴታ ነው።
ስልጠና ላይ እንደዛ ነሽ?
አዎ ስራ ላይ ነኝ። እንዲያውም እንደዛ ሌላ ነገር ላይ እንዲያውም ብዙም ግድ የለም።
ይሄም ለእኛ ስራ ነው። አንቺም እንደ ስራው ሰርሽልን እናመሰግናለን።
እሱን አክብሬ
ለማንኛውም እንኳን ደህና መጣሽ ብያለሁ።
እንኳን ደህና።
ከረጅም ጊዜ በኋላ ሌላ ጣቢያ የተገናኘ ነው።
እውነት ነው፣ እውነት ነው። ረዥም ጊዜ።
ረጅም ጊዜ በኋላ ነው። ለማንኛውም እንኳን ደህና መጣሽ ብያለሁ። ትናንትና አውጣ ካፍ የአፍሪካ እግር ኳስ ኮንፌዴሬሽን ኢትዮጵያና ግብፅን አንድ ምድብ አድርጓል። ሱዳንና ግብፅ ነበሩ ያለፈው የአፍሪካ ዋንጫ ላይ። አሁን ሱዳንና ግብፅና ኢትዮጵያ ሆነዋል። እንደ ኢትዮጵያ ምን ተሰማሽ? እንደ ባለሙያ ምንድን ነው የምትይው?
እኔ ያው እንደዚህ አይነት እጣዎች ላይ ብዙ ጊዜ የሰሜን አፍሪካ ቡድኖች ሲደርሱን ብዙም ደስ አይለኝም። ምክንያቱም ካለን ታሪክ አንጻር ቡድኖቹ በቀላሉ ነው የእኛን ብሔራዊ ቡድን ሲያሸንፉ የቆዩት። ሌሎች የአፍሪካ ሀገሮች እንዲሁም በንጽጽር ትልልቅ የአፍሪካ ሀገሮች ይቀሉን ነበረ አሁን በነበረው። እንግዲህ ከዚህ በኋላ ውበቱ ታሪክ ይቀይራል ብዬ አስባለሁ። በተረፈ ግን ምድቡን ስናየው የእውነት ለመናገር ጠንካራ ምድብ ነው። እዛ ላይ ደግሞ ተጨምሮ ሜዳችንን አለመጠቀማችን የዋሰ
ከባድ ያደርገዋል።
ያከፋዋል ሁኔታውና እግዚአብሔር እንዲሁም ደግሞ ጠንካራ ስራ ተጨምሮ የሆነ ነገር ብናይ ደስ ይለኛል።
ምናልባት ብሔራዊ ቡድን ጋር ሲያያዝ የሴቶችም አለ ወንዶችም አለ። የተሻለ እንዲሁም ታሪክ አፍሪካ ዋንጫ ላይ በማለፍ በቅርብ ዓመታት ሴቶች አይበልጡም?
አይመስለኝም። ሁለት ጊዜ የወንዶቹ ብሔራዊ ቡድን አልፏል መሰለኝ።
አሁን
እኛም ሁለት ጊዜ ነው ያለፍነው እና እኩል ታሪክ ነው ያለን በቅርብ ጊዜያት ማለት ነው።
gap ኡ ሰፊ አይደለም አይደለ? ሁለቱ ያለፍንባቸው ዓመታቶች።
አዎ ማለት ብዙም አይራራቅም። ግን እውነት ለመናገር በሴቶቹ አንደኛ ጠንካራ ሊግ አለ፣ ሁለተኛ ጠንካራ ብሔራዊ ቡድን አለ። ከዛ በተረፈ ደግሞ እንደ ወንዶቹ ጠንካራ የሆነ ተፎካካሪ ብዙ የለንም። ማለት ገና እየተሰሩ ያሉ ብሔራዊ ቡድኖች ናቸው። ስለዚህ እነዚህን ተጠቅመን ደጋግመን እንገኛለን ብዬ አስባለሁ። በሴቶች
አሁን ከሉሲ ጋር ተያይዞ የሰላም ዘርአይ የኃላፊነት ድርሻ የዋናው ቡድን coach የመሆን ጉዳይ አሁንስ ያለው ስሜት ምን ይመስላል? ፍላጎቱ፣ chance ኡ?
chance ኡ ያው የኔ ኃላፊነትም የኔ እንትንም አይደለም።
አንቺ አይደለም አይደለም።
ግን ሁልጊዜ ስወጣም ማለት ቀጣሪ አለ፣ አይ በቃ አታስፈልግም እዚህ ድረስ ነው። ከዛ ስገባም ደግሞ አይ አሁን ብሔራዊ ቡድኑን ከፍ ልታደርግ ትችላለች ብሎ ነው እና በሁለቱም መንገድ ለኢትዮጵያ እስከሆነ ድረስ በማንኛውም ሁኔታ ሀገሬን ለማገልገል ሁሌ ዝግጁ ነኝ። እንዲሁም ሁልጊዜ ምኞቴ ነው በዚህ ደረጃ መገኘትና አንድ ደረጃ ከነበረው አንድ ደረጃ step ከፍ ባረግ የሁልጊዜ ምኞቴ ነው እና የኔ ብቻ ሳይሆን የሁሉም አሰልጣኞች ምኞት ነው ብዬ ነው የማስበው።
ብሔራዊ ቡድን እንግዲህ መያዝ ላይ ስናይ ሉሲዎችን የመያዝ እድል ካገኙ አሰልጣኞች መሀል አንዱ አንቺ ነሽ። ያልጨረስኩት የቤት ስራ አለ የምትይው አለ?
ምንም ጥርጥር የለውም። ብሔራዊ ቡድኑን ሲይዝ ሁለት ሀሳቦች ነበሩ ጭንቅላቴ ውስጥ። አንዱ ለ17 ዓመት 15 ዓመት በላይ የቆየ ብሔራዊ ቡድን ይዞ መቀጠልና ልምድ ባላቸው ልጆች እድሌ መሞከር። ሁለተኛው ደግሞ ይሄ ብሔራዊ ቡድን በቅቶታል፣ ስለዚህ በሌላ ይተካና fail ባረግም ያው የሚቀጥል ነገር ስለሆነ እንደ ሀገር ሁለት ነገሮችን አሰብኩኝ። ከዛ የምወዳቸው ማከብራቸው ትልልቅ አሰልጣኞች ጓደኞች አሉ። እነሱን አማከርኩኝና ልብሽ የፈቀደውን አድርጊ ነው ብዙዎቹ አሉኝ። ስለዚህ ሁለተኛውን መረጥኩ።
እኔን የማይጠቅመኝን ግን ሀገር ይጠቅማል ብዬ የማስበውን ማለት ነው። ስለዚህ ከነበረው ብሔራዊ ቡድን ውስጥ ወደ አራት ልጅ ነው ያስቀረሁት። በጊዜው በጣም ብዙ ትችቶች፣ በጣም ብዙ ነገሮች ደርሰውብኛል። ግን እንደ ሀገር የሚጠቅመውን ነው የወሰንኩት ብዬ still የማምንበት ነው እና ሲጀመርም process ኡ መጥፎ አልነበረም። የሚቀጥልና ግብ ያረኩት ቦታ መድረስ የምችልበት ሂደት ነበር። ግን እንዳልኩት አሁን እግር ኳስ በአንተ ላይ ወይም ደግሞ አንተ የምትወስንበት ስራ አይደለም። በቃ ሰላም እዚህ ድረስ ነው መውሰድ የምትችለው፣ ከዚህ በላይ መውሰድ አትችልም ተብሎ ነው ከዛ ኃላፊነት የተነሳሁት። በእኔ በኩል ግን ከእግር ኳስ ሕይወቴም አንጻር የጀመርኩትም የቤት ስራ አለ ብዬ ነው ማስበው እና ወደፊት በእርግጠኝነት ጨርሰዋለሁ ብዬ አስባለሁ።
ተወልደሽ ያደግሽው አዲስ አበባ ነው።
እውነት ነው።
እግር ኳስ ተጫዋችነት የጀመርሽው ያጫወትሽው ክልል ላይ ነው? የአዲስ አበባ አዲስ አበባ እስቲ
ከአዲስ አበባ ህይወቴ still ተወልጄ እስካሁን ከአዲስ አበባ አልወጣሁም እና በነበረው ሂደት በእግር ኳስ ውስጥ የአዲስ አበባ ልጅ መሆን በጣም ብዙ ጎበዝ ኳስ ተጫዋቾች ነበሩ እዚህ ማለት ነው እና በጊዜው እድሉ ማግኘት ለብሔራዊ ቡድን የመጫወት እድሉ ማግኘት ስለፈለግኩኝ ዲላ አሁን 17 ዓመት ብሔራዊ ቡድን የያዘው እንዳልካቸው እሱ ባረገልኝ ጥሪ መሰረት ወደዛ ሄጄ ለዲላ ምርጥ ቡድን ተጫወትኩኝና ከዛ ወደ ደቡብ ምርጥ ሄድኩኝ። ከዛ በኋላ ለደቡብ ምርጥ ስንጫወት በአጋጣሚ ሰውነት ቢሻው እንዲመርጥ እዛ ተገኝቶ ነበር። ከ20 ዓመት በታች ብሔራዊ ቡድን ነበርና ተመርጬ ነበር በጊዜው። ከዛ በኋላ ኢትዮጵያ ተቀጣች፣ የሆነ ግርግር ነበር ይመስለኛል። የእግር ኳስ ህይወቴ እዛ ላይ አበቃ ማለት ነው እና ከዛ በኋላ በቀጥታ በወጣትነቴ ሁለት ምርጫ ነበረኝ። አሰልጣኝ የመሆን ምርጫ ድንገት ሳገኝ ቀጥታ ወደዛ ሄድኩኝ እንጂ ህይወቴ ያው ከአዲስ አበባ ወጥቶ አያውቅም።
አዲስ አበባ ወጣ። የደቡብ ክልል ላይ አዲስ አበባ ነዋሪ ሆነሽ ልክ የደቡብ እሷን መረጃ አግኝቼ ስለነበረ ነው።
ለደቡብ ተጫውቻለሁ። አዎ ተጫውቻለሁ። እውነት ነው።
እንዲያውም አሁን አንቺ እንግዲህ ተጫዋች ሆነሽ አይተሽዋል። አሁን አሰልጣኝ ሆነሽ እየሰራሽ ነው። የሆነ ቡድን 3-0 ተሸንፎ በነበረው በርካታ ግብ ምክንያት ዋንጫ ሲወስድ ገጥሞሽ ያውቃል?
አዎ የታሪኩ አካል ነኝ።
እሺ።
በአዲስ አበባ ውስጥ ብዙ ሴቶች የሚጫወቱ አልነበሩም በጊዜው እና የነ ጄሪ ቡድን የኢተፋ ቡድን እንደ ክለብ እሱ ነበር ይመስለኛል። ከዛ በኋላ እንግዲህ ትምህርት ቤት ይለጠፍና ማስታወቂያ ይወጣል የሴት ቡድን ሲባል ደስ ብሎኝ ነው የገባሁት። ከዛ በዛው አመት ውስጥ ውድድር ተዘጋጀ፣ አዲስ አበባ አዘጋጀ በ93 ወይ 94 አካባቢ ማለት ነው። እና የመጀመሪያውን ዋንጫ የበላ ነው እኛ ነበርን። እና መጀመሪያ በሰበሰብነው የጎል ብዛት 3-0 ብንሸነፍም የመጨረሻውን ጨዋታ ዋንጫውን መውሰድ ችለናል። እና ይሄ ታሪክ እውነት
ደስታው ግን እንትን አይልም።
ምንም አይልም፣
2-0 የተመራሽ ዋንጫ አንቺ ሆኖ እያሰብሽ ነው። 3-0 ስትመሪ እያልሽ እና እሱኛው እሱ መሆኑና
ምንም ጥርጥር አራትም ቢገባ የኛ ነው። እውነት ነው። ተሸንፎ ማግኘትና አሸንፎ ማግኘት ብዙም ያው ልዩነት አለው። ግን
ያው ማሸነፍ ነው።
አዎ ማለት እግር ኳስ ሂደቱ አሁን ጊዮርጊስ አንደኛ ነው፣ እየተሸነፈ እያሸነፈ አቻ እየወጣ ነው አንደኛ የሆነውና የሂደቱ አንድ አካል ነው ብዬ ነው የማስበው።
ዘንድሮ አቻ እየወጣ እንጂ እየተሸነፈ አይደለም። አልተሸነፈም። ለዚህ ነው አንደኛ ዛሬ አንደኛ ወጣ ይችላል።
ግድ የለም ምንም አይሸነፍም። ከዚህ በኋላም ላይሸነፍ ይችላል። አዎ ሊሸነፍም ይችላል።
ግን ይችላል፣ አይታወቅም።
Normal ግን ዋንጫውን ሊበላ ይችላል ብዬ እውነት ነው።
ያለው አቅምም በደንብ ያንን ሊያሳይ ስለሚችል ትዝ ይለኛል። ዳሽን ቢራ የአዲስ አበባ ሲቲ ካፕን ዋንጫ ወሰደና አሸነፈ እና በወቅቱ ግን የክልል ክለብ ዋንጫውን ወሰደ።
ልክ ነው።
ሁለተኛ ወጣ ኢትዮጵያ ቡና ነው እና አሸንፈው ወሰደና ሰጠውና እንደዛ መሆኑ ስሜቱ ዋንጫ ዋንጫ ነው።
ለኢትዮጵያ ቡና ተሰጠው።
ግን ስትቀበዩ ይብን አንበሉ ራሱ ሌላ ሰው ቢወስድለት ደስ ይለዋል።
አይ የቡና ይለያል እኮ አይደል? ሁለተኛ ነው already የወጡት። እኛ ግን አንደኛ እንደወጣን አረጋግጠናል።
አዎ መጀመሪያ
አሁን ጊዮርጊስ እንደ ጨዋታውን አሸንፎ አረጋግጦ የሆነ አራት አምስት ጨዋታ እየቀረው ትዝ ካለ ቢሸነፍ ባይሸነፍም ብዙም እንትን የለውም።
ከዛ በኋላ ብትጫወት ያለው ስሜት
ግን አሸንፈ
ግን 10-0 ብትሸነፍስ
አይ እንደ ማሸነፍ አይሆንም መሸነፍ
10-0 ብትሸነፍ ዋንጫ ትሰጡ ነበር ያኔ ግቡ ነው።
እናጣ ነበር። አምስትም ቢያገቡ እናጣ ነበር።
እና 3-0 አያሰጋም ወይ? ሶስተኛ ጎል የገባው 90ኛ ደቂቃ ላይ ነው።
ከባድ ነበር። ኧረ በስመ አብ በዛ ጊዜ ስሜት እውነት ነው። እኔ ተጫዋች ሆኜ even ሶስተኛው ጎል ሲገባ ራሱ ምንም መረጋጋት አልቻልንም ነበርና ከደቂቃ ቢኖር ከዛም በላይ ያገቡብን ነበር።
ሊገባ ይችላል።
በዛ ላይ ጠንካራ ቡድን ነው የነ ጄሪ ቡድን።
ቡድኑ እናንተ የካ ነው?
ያው የካ ቅዱስ ሚካኤል ፕሮጀክት ይባላል።
ከእሱ ጋር ዋንጫ ወሰድሽው።
አዎ እውነት ነው።
አዎ። እዚህ እንግዲህ ተጫዋች ሆነሻል፣ አሰልጣኝ ሆነሻል፣ ሁለቱንም በደንብ ይዘሻል እና የኢትዮጵያ እግር ኳስ እንደ እግር ኳስ፣ የኢትዮጵያ ብሔራዊ ቡድን እንደ ብሔራዊ ቡድን ለውጥ አለ ብለን ነው የምናስበው? ግራፉ እንደዚህ ነው የምንወስደው ወይስ እንደዚህ ይወርዳል?
ሁለት ነገር ነው ማንሳት። ጠንካራ ነገር አለው፣ ደካማ ነገር አለው። በዛን ጊዜ የነበረው የተጫዋች quality አሁን ካለው quality በጣም ይለያል። ሁለተኛው ደግሞ ንጽጽር በአሁን ጊዜ ያሉት ተጫዋቾች personality እና የድሮ ተጫዋች personality ላይ የተወሰነ ለውጥ አይቻለሁ። ያው ገንዘብ ከማግኘትም አንጻር ምናምን ምናምን አሁን ያለውም አስተዳደጉም ምኑም ብቻ ጭምት ነበሩ። ብዙ ቦታ አታያቸውም። የድሮዎቹን በጣም ደስ የሚሉ ናቸው እና still እስካሁን ድረስ እየተጫወቱ ነው እነዚህ ልጆች። ሀገራቸውን ለ20 ዓመት ምናምን ያገለገሉ ልጆች ናቸው እና ጠንካራ ብሔራዊ ቡድን የነበረን አንገታችንን ቀና ያደረግንበት በተደጋጋሚ ለአፍሪካ ዋንጫ ያለፍንበት ቡድን ነበረን በዛን ጊዜ። ከዛ በኋላ ግን አሁን ደግሞ ባለው ጠንካራ ጎኑ ስናነሳ በጣም ብዙ ልጆች በገንዘብ መጠቀም ችለዋል። በጣም ብዙ ክለቦች፣ ቡድኖች መያዝ ችለዋል። በገንዘብ ተጠቃሚ ናቸው። ቤተሰቦቻቸውን ይረዳሉ፣ አልፈውም ራሳቸውን ያግዛሉ። ሌላው ብሔራዊ ቡድኑ ምንም resource አያጣም። አሁን ላይ በጣም ብዙ ልጆች ወደ እግር ኳሱ ይመጣሉ። ተጠቃሚነቱ ከፍ ብሏል። ስለዚህ በብሔራዊ ቡድን ደረጃ አይከብድም ማግኘት እና አሁን አድጓል የምለው በ process ኡ ስናየው በተጫዋቾች ብዛት፣ በተሳታፊነት፣ ገንዘብ በማግኘት even የእድሜ ቡድኖች አሉ፣ ብሔራዊ ቡድኖች። ድሮ አንድ ብሔራዊ ቡድን ነበሩና እነዚህ ብሔራዊ ቡድኖች ፌዴሬሽኑ መጀመሩ ምናምን እንደ እድገት አየዋለሁ። የበፊቶቹን ደግሞ ተጫዋች በዛ መንገድ አነሳቸዋለሁ እና ይሄ ነው ንጽጽሩ ይመስለኛል።
ግን አሁን ሉሲ አለን፣ ቀጥሎ ደግሞ under 20 under 17 አለ። ይሄ የመተካካታቸው ጉዳይ በትክክለኛው መንገድ እየሄድን ማለት እንችላለን። አንዳንድ መረጃዎችን ስናይ under 17 እና under 20 ቀድመው ከሉሲዎቹ ሊያረጁ ይችላሉ ትልቅ ከመሆናቸው የተነሳ የሚል ነገር ይመጣል እና እድሜ ላይ አንቺ coach እያለሽ ቢሆን ባየሽው ብታወሪ ምንድን ነው የሚሆነው?
እኔ አዎ
አሁን አፍሪካ ላይ ሊዋሽ ይችላል። በርካታ ተጫዋቾችን ስናይ under 17 ተብሎ እድሜያቸው 20 25 ሊሆን ይችላል። እሱን መኮረጅ ያለብን ወይስ እንዴት ነው? አንቺ አሁን የሚበጀው ብትይው እንደ ባለሙያ?
ጆስዬ፣ አሁን እዚህ ጋር እኔ ከብዙሀኑ የተለየ ሀሳብ ነው ያለኝ። እስቲ አሁን በተመለመለው መንገድ ሄደን የምንፈልገውን እናሳካ። ከዛ በኋላ ቀጥሎ ያሉትን ነገሮች መስራት እንችላለን። ብዙ የቤት ስራዎች አሉ። በንጽጽር ካየነው እኔ በ17 ዓመት ብሔራዊ ቡድን አሰልጣኝ ነበርኩ የዛሬ 4 ዓመት ምናምን 2010 ላይ። በዛን ጊዜ ምንም አይነት አማራጭ የለኝም እንደ አሰልጣኝ፣ ማለት የምመርጥበት ቦታ ልጆችም አልነበሩ። ስለዚህ ከአካዳሚና ከዛው ከሊጉ ላይ የሚጫወቱ ግን ትንሽ እድሜያቸው ትንሽ ነው ብዬ ያሰብኩትን ልጆችና ማስረጃ ያላቸውን ነው ለመምረጥ የሞከርኩት። ከዛ አሁን ሳየው በንጽጽር አሁን እንዳልካቸው የያዟቸው ቡድኖች pilot project አቋቁሟል ፌዴሬሽኑ። ብዙ ልጆች አሉና ከዛ የመጡ ናቸው። ካምቦ ፕሮጀክት፣ ከአካዳሚ፣ አብዛኞቹ ምናውቃቸው አይደሉም፣ አዲሶች ናቸው እና በንጽጽር የመረጡበት ቦታ ትክክል ነው ብዬ ነው የማስበው። እንዲሁም ከኔም የተሻለ ነው። ውጤት ስናመጣ ሁልጊዜ እኛ ምንድን ነው እስቲ ውጤቱን እንቀበልና ከዛ በኋላ እንስራ፣ እስቲ ለአፍሪካ ዋንጫ ከዛ ለዓለም ዋንጫ እንድረስ። ከዛ እኮ ለምንድን ነው ካፍም ፊፋም ያላጠሩት? የእድሜ ጉዳይ ሴት ላይ ከባድ ነው። ምክንያቱም ሴቶች በቀላሉ አይመጡም ወደ ሜዳ። የመጡትን ግን እንዲሳተፉ ወንዶች ላይ MRI አለ፣ ብዙ ብዙ ነገር አለ። ሴቶች ላይ ግን ያውቁታል ችግሩን፣ እነሱ እንኳን ተረድተውታል። ስለዚህ ያለንን resource ነው ሊጠቀም የሚችለው አሰልጣኙ፣ under 20 ም ያለው under 17 ም ያለው። እነዚህ ልጆች resource ኡን ተጠቅሞ እስቲ የምንፈልገውን እናግኝ። አሁን በተወሰነ ድረስ ሄደናል አይደል?
እስቲ ደግሞ የምንፈልገውን እናግኝ እና እንዲህ አይነት ትችቶች የበለጠ እንዳንሰራ ነው አሉ ችግሮች አሉ ማለት የምናውቅበትም ነገር ሊኖር፣ እኔ ግን ባየኋቸው ልጆቹን almost እኔ እንኳን አላውቃቸውም እግር ኳስ ውስጥ ሆኜ።
Under 17 ላይ ጥያቄ የተነሳው ከ8 ዓመት በፊት፣ ከ7 ዓመት በፊት በሊግ ውስጥ ትጫወት የነበረች ልጅ አሁን under 17 ላይ ገብታለች የሚል ጥቆማ መጣ።
በእውነት?
ስሟንም ነገሩኝ። አሁን ግን እዚህ አልፈለግኩም መግለጽ፣ ያው እንጠበቅ መድረኩ ስላልሆነ ከአሰልጣኝ ጋር እናወራለን፣ ይኖራል press conference ብዬ ስለማስብ እንትን አይደለም ነው።
አዎ ትክክል ነው።
እኔ አሁን ጥያቄ ማነሳው ምንድን ነው፣ የ under 17 under 20 ለእኔ እንደ ባለሙያ የሚሰማሽን ትነግሪኛለሽ። ለእኔ የዋንጫ ግብ አይደለም፣ የሉሲ ጠንካራ ሉሲ ለምን መሰረተው ሉሲ ጠንካራ ተተኪ መፍጠር ነው ብዬ ነው የማስበው። ከፕሪሚየር ሊጉ ክለብ ላይ አሁን ሁለቱም አሰልጣኞች ወስደዋል። አማራጭ የላቸውም። አማራጭ መፈጠር የለበትም ብለሽ ታስቢያለሽ?
ይሄ የአሰልጣኞቹ ችግር አይደለም። አሁን እኔ ልናገር ክለቦቹም አይደሉም።
እንደ ክለቦቹንም እናንሳ።
አሁን እንዳልኩ የ process ጉዳይ ነው። አሁን ወንዶቹ ጋር 17 ዓመት በታች፣ 20 ዓመት በታች በስንት መከራ ነው እዚህ system ውስጥ የገቡት ክለቦች፣ ምክንያቱም ወጪ አለው። አሁን ደግሞ የሴቶች 17 ዓመት 20 ዓመት በታች ቀስ እያሉ ካለው አሁን ፈጣን እኮ ነው እድገቱ፣ 20 ዓመት አይሞላውም አይደል? ወንዶች እኮ 80 ዓመት ምናምን አይደል? ስለዚህ አሁን ባለው እድገት በዚህ መንገድ እየሰራን ከዛ በኋላ እንስራ ነው መሆን ያለበት። 17 ዓመት system ኡ መፈጠር አለበት። 20 ዓመት system ኡ መፈጠር አለበት። እነዚህ አሰልጣኞች ግን እነዚህ ቡድኖች በሌለበት ሁኔታ ተጫዋቾችን ከየት ነው ሊመርጡ የሚችሉት? ምንም አይነት አማራጭ አልፈጠርንም።
ስለዚህ ኳሱ ማን ጋር ነው ያለው?
ስለዚህ እንደ ሀገር እዚህ ያየነው ችግር ላይ ልንሰራ ይገባል። ትክክል ነው። አንድ ጥቆማ ነው። የምናገኝበትን መንገድ ይሄ ሊሆን ይገባል። ከዛ በተረፈ እኔ የአሰልጣኙ ችግር ሊሆን እንዴት ይችላል?
ከ23 ዓመት በታች የዓለም ወጣቶች የጋርዚያቶ የዲያጎ ጋርዚያቶ ቡድን እናስታውሳለን። ወጣት ቡድን ነው። ያኔ የዓለም ዋንጫ የተጫወቱ ተጫዋቾች በአብዛኞቹ አሁን አሉ ዓለም ላይ። የኢትዮጵያ ተጫዋቾች አንድም የለም እየተጫወተ ያለ።
ወንዶች ላይ ጥያቄ አለኝ። ምክንያቱም 20 ዓመት በታች ሲይዙ እንዲሁም አሁን እየተስተካከለ ነው እንጂ even አሁንም ከሊጉ ነው የሚመርጡት። አለ እኮ ውድድሩ አለ። ግን እዛ ላይ አሁን ለምን ማለት እንችላለን።
Okay.
አለ system ኡ አለ። 17 ዓመት በታች አለ ሊግ አለ። ስለዚህ ከዛ ሊግ ነው ወይ የተመረጠው? ግን ብዙ ጊዜ አሁን ካየን 20 ዓመት በታች ከየት ነው የምንመርጠው? ከዋናው ሊግ ላይ ነው የምንመርጠው። ስለዚህ ይሄ ሁለቱ የተለያየ ነው። ሴቶቹ ላይ ችግር አለ ማለት የ resource ችግር አለ።
Okay.
ሊያመጡ አይችሉም።
ከእነሱ ውጭ የሆነ ችግር ነው።
እንዲሁም እነሱ ተጠቅመዋል ከውጪ ባለው resource። እኔ በማውቀው አሁን ካሉት ፕሮጀክቶች እንዲሁም አምና ነው የተቋቋመው፣ ግን ዘንድሮ አንድ ሶስት ልጅ ማምጣት ትችሏል። ከዛ ትልቅ ስኬት ነው። ከእንደገና ደግሞ አሉ አካዳሚዎች፣ በአካዳሚ ደረጃ አሉ አይደል? ከዛም ደግሞ የተወሰኑ ልጆች ከዛ በተረፈ ደግሞ ሁለተኛው ሊጋችን ላይም ደግሞ ብዙ ልጆችን ማግኘት ችለዋል። እና አሰራሩ ላይ እኔ ምንም
እንደ ባለሙያ under 20 እና under 17 የዋንጫ ግብ ነው አሁን በእኛ ሀገር ሊኖራቸው የሚገባው ዋናው ግቡ።
ሁለት ነገር ነው፣ ሁለት ነገር ነው።
አሁን እግረ መንገድ ሁለት ቢላ ይዘሽ ሁለት እግር አለኝ ሁለት ዛፍ አይወጣ አንድ ዛፍ አይወጣ ይባላል እና እንደ ዋንጫ ቢያገኙ አልጠላም።
ይገባኛል። አዎ
አሁን ለምሳሌ የፍሬው ኃይለ ገብሬ ቡድን አለ under 20፣ ዋናው ዓላማው ሄዷል፣ የካፍ ዋንጫ አንስቷል፣ የዓለም ዋንጫ ጫፍ ደርሷል። ይሄ ለእኛ ሀገር ስኬት ነው። ምን ማንም ያደርገው ሰው ያለ ተብሎ ስለማይታሰብ ከማክበር ውጭ አማራጭ አይኖርሽም። ይሄ ነው ግቡ ወይስ የሉሲ ተተኪ ማምጣት ነው?
አይደለም
ምንድን ነው እሱ ላይ?
አይደለም፣ ትክክል ነው። የእድሜ ብሔራዊ ቡድኖች ላይ ዋናው ግብ ከነዚህ ልጆች ወደ ላይ ልጆችን ማግኘት ነው። አሁን ፍሬው ወይም ደግሞ እንዳልካቸው ትክክል ነው የሰራው ብዬ የማምነው ዋናው ብሔራዊ ቡድን ላይ የሚመረጡትን ልጆች በማየት ነው ግቡን መጥቷል የሚባለው። እኔ በማውቀው እንግዲህ ጊዮርጊስ ቤት ከ20 ዓመት በታች አሰልጥኛለሁ ወንዶቹን በአጋጣሚ። ስለዚህ የመጀመሪያው የጊዮርጊስ እቅድ ተተኪ ተጫዋቾችን ማምጣት ነው ከኔ የሚጠበቀው። ሁለተኛው ግን ውጤት ነው።
Okay.
ቅደም ተከተሉ ነው እንጂ የሚለያየው ውጤት እንዳናመጣ ወይም ደግሞ ውጤት የሚያግድ ነገር የለም።
የለም።
ውጤት ማምጣታቸው ምንድን ነው? እነዚህ ልጆች ውጤትን ተለማምደውት ወደ ላይ እንዲመጡ ያደርጋል። ለምሳሌ የናይጄሪያን ብሔራዊ ቡድን ብናየው የ17 ዓመቱ በታች ወጣቶች የ17 ዓመት
ሻምፒዮን
እሱ እንደ ውጤት ሊታይ አይገባም፣ ግዴታችን ነው። ለዛ ማለፍ የ17 ዓመት ነው ዞሮ ዞሮ ለዋናው አይደለም።
ዞሮ
ስለዚህ ግቡ እንደዛ እስከሆነ ድረስ እዛ መገኘት የሚቀጥለው ብሔራዊ ቡድን የምንገነባው ላይ ምንም አልምን ተጽዕኖ የሚታይ ነው የሚሆነው። በ20 ዓመት በታችን ብሔራዊ ቡድን ለዓለም ዋንጫ ደጋግመን ብንካፈል እነዚህ ልጆች መጥተው ለዓለም ዋንጫ እንዴት እንደሚታለፍ በደንብ ተምረው ነው የሚመጡት። ስለዚህ ቅደም ተከተሉ ነው እንጂ የሚለያየው። የመጀመሪያው ትክክል ነው፣ ጠንካራ ብሔራዊ ቡድን እንድንገነባ መሰረት ናቸው። ግን ሁለተኛው ደግሞ በዚህ ሂደት ውስጥ መሳተፍ ያለባቸው የእድሜ ደረጃ ላይ የሚገኙ ውድድሮች ላይ፣ tournament ኦች ላይ መሳተፋቸው በጣም ትልቅ ግብዓት ነው። ዞሮ ዞሮ ለብሔራዊ ቡድኑ ማለት ነው።
ይጠቅማል። የተከበራችሁ ተመልካቾቻችን አባይ ሚዲያ ላይ ትገኛላችሁ። ዕለታዊ የሚዲያ ፕሮግራማችን የዕለተ ረቡዕን እየተከታተላችሁ ነው። እንግዳችን ኢንስትራክተር ሰላም ዘራይ ነች። አብራችሁን ቆዩ። ተመልሰናል። የተከበራችሁ አብራችሁ ነው። አሰልጣኝ ሰላም ዘራይ፣ ኢንስትራክተር ሰላም ዘራይ የዚህ ምች
ሁለቱም አንድ አይነት ሙያ ነው፣ ተያያዥነት ያለው ነው። ሁለቱም የሆነ ነገር ማስተላለፍ እና እኔ ሜዳ ball እመርጣለሁ፣ ግን ይሄም በጣም የምወደው ሙያ ነው።
አሁን እንደ እንትን እንዳውም ብዬ ነው። አሰልጣኝ
ሁለቱም ማብቃት ነው ዞሮ ዞሮ።
እስኪ ሰላም ዘራይ አሰልጣኟ፣ ሰላም ዘራይ ኢንስትራክተሯ በሰራቻቸው ስራዎችን እስኪ የተወሰነ አውሪ።
ስለ ራስ ማውራት
አይ ወሬ ስራሽው እኔ ልዩ ነኝ፣ እኔ specially ካልሽኝ ነው ማን ነው እንጂ በነገራችን ላይ ቆይ ኢትዮጵያ ውስጥ እሱ እንድት ይፈልጋል።
አይ አይ ልዩ ነኝ እኮ እሱማ እንዴ ምንም አንገናኝም ከሌሎች ሰዎች።
አይ ስለምፈልገው የነካሁሽ ለዛ ነው። እሱ እንድት ይፈልጌ ነው። አዎ አይ እሱን የዚህ የእግዚአብሔር ሲፈጠር ያለውን ልዩነት አልኩሽም እኔ እሱኛው የታወቀ ነው።
አዎ እሱም ነው
አሻራችንም አይገናኝም። ስለዚህ እሱ የእግዚአብሔር ጉዳይ ነው።
እውነት ነው።
ተይው እሱ እዚህ ጋር አናካተው። ጥያቄ አንድ ጥያቄ፣ አብዛኛው ኢትዮጵያ ቸልሲን የሚደግፈው አብዛኛው ጆዜ ሞሪኖ እያለ ነው።
አዎ
ሞሪኖ እኔ special one ነኝ ስላለ፣ ልዩ ሰው ነኝ ስላለ ነው አንለውም የሚሉ ሰዎች፣ ደፍረው የመጡ ሰዎችን ስለምናደንቅ ነው። አብዛኛው ሰው ሞሪኖ ይወደደው ብትይ ምን ችግር አለው በሙያሽ?
እኔ ነኝ እኮ ነው የምለው። ማለት በሙያው በምናምኑ ሳይሆን ሁልጊዜ የተለየው ነኝ። መንገዴም የተለየ ነው። ፉክክር ብዙም አይመቸኝም። ሰዎች ሲፎካከሩኝ አቆማለሁኝ የእሱን መንገድ። ምክንያቱም የተለያየ መንገድ፣ የተለያየ አስተሳሰብ፣ የተለያየ አኗኗር፣ የተለያየ አስተዳደግ ያለን ሰዎች ነን እና አምጥቶ የሆነ ቦታ ሊያገናኝህ ይችላል፣ ግን ተያይዞ መስራት ይቻላል። በእኛ ሀገር ደግሞ ልክ እዛ ቦታ ላይ ስትመጣ ጠፍጥፈው ከዛ ቦታ ላይ ማስወጣት ነው ብዙ ጊዜ የሚመቻቸው እና ቢቀር ቢቀር ያው ስላንተ መጥፎ በማውራት ከ system እንድትወጣ ነው የሚያደርጉና ይሄ አካሄድ ምንም አዋጪም አይደለም ብዬ ስለማምን ነው። ምክንያቱም የተለየን ሰዎች ነን፣ የተለየ መንገድ ነው ያለን። እዛ ተገናኝተን ደግሞ እንቀጥላለን፣ ሌሎች ሌሎች መንገዶች ይኖረናል እና እግር ኳስ ውስጥ አሁን መከባበሩ መዋደድ አይጠበቅብንም፣ ግን መከባበር ይጠበቅብናል ብዬ ነው የማስበው። በመከባበር ላይ የተመሰረተ ፉክክር ሊሆን ይገባል።
ሲሆን አይሾ
አሁን ግን በመናናቅ ላይ፣ ስለዚህ ለዛ ነው ባለሙያውን ብዙም አይከበረው። በመከባበር ላይ የተመሰረተ ፉክክር ብናረገው ግን ብዙ ሰው ሙያውን የሚከበር ሲጀመር ክብር የሚፈልግ ነው። እኔን ካላከበረኝ አንድ ተጫዋች ላዘው አልችልም። ሳዘው ነው ስራዬ ነው ማዘዝ። ያንን ተገንዝቦ ያንን ማክበር ካልቻለ ስራ ይበላሻል። ስለዚህ በመከባበር ላይ የተመሰረተውን ነገር የሚንድ ነገር የምናደርገው ወይ ባለማወቅ ሊሆን ይችላል፣ እኛው ነን። እንደዚህ አይነት ነገር ብዙም አይመቸኝም። ከዛ በተረፈ እኔን ልዩ ያደርገኛል ብዬ የማስበው በሙያው አንጻር ብዙ ነገር አለ ብዬ አላስብም። ሁሉም የሙያ ጓደኞቼ የሚያደርጉትን ነገር ለማድረግ እሞክራለሁ። በተረፈ አነባለሁ፣ የእውነት አንባቢ ነኝ። ራሴን ለማሻሻል ራሴ ላይ በጣም ብዙ invest አደርጋለሁ። ህልሜን አልገድብም። ይኸው ነው እንግዲህ።
እስቲ የካይሮን ስልጠና አውሪኝና ኢንስትራክተር የተባልሽበት ስልጠና እዛ አለ እና ስንት ሀገራት ተከፈሉ? እስቲ እሷ
ወደ 17 ሀገሮች ነው የተካፈሉት። ሁለት ሁለት ያቀረቡ ሀገሮች አሉ። ደቡብ አፍሪካና የሆነ ብቻ የሆነ ሀገር ሁለት ሁለት አቅርበዋል።
ሁለት ሁለት።
ከዛ በተረፈ ወደ 17 ሀገሮች ተካፍለዋል። አብዛኞቹ የብሔራዊ ቡድን አሰልጣኞች ናቸው በየሀገሮቻቸው። ጋናም ብትሄድ፣ ደቡብ አፍሪካም ብትሄድ ሁሉም ቦታ ላይ ወይ በምክትልነት ወይ በዋና አሰልጣኝነት ያሉ ናቸው። ሙያ ውስጥ ትልልቅ ባለሙያዎች ናቸው። ትልልቅ ቦታዎች ላይ የሚገኙ ናቸው እና እዛ ቦታ ላይ መሆን በራሱ በጣም ደስ የሚል ነገር ነው። ኢትዮጵያን ደግሞ ወክለህ እዛ ቦታ መገኘት ደግሞ ኩራት ነው እና በጣም ከባድ ጊዜ ነው ያሳለፍኩት። Even መተኛት ሁሉ ይከብድ ነበር በሚሰጠው assignment ኦች ብዛት። ሌሊት አተኛም፣ ቀንም ስራ ላይ ነህ። ሌሊት ግን ትንሽ ቀን ነች፣ በጣም ግን ከባድ ጊዜ ነበርና እሱን አልፈን ነው እዚህ የመጣሁት ማለት ነው። ግን በአጠቃላይ ስናየው ስኬታማ፣ ከሌሎች አሰልጣኞች ጋር ብዙ ነገር ያሳለፍኩበት፣ even አሁንም connection ኑ አለኝ። እንደ ሀገርም መጠቀም እንችላለን ብዬ አስባለሁ። ምክንያቱም ብዙ ብሔራዊ ቡድኖችን የወዳጅነት ጨዋታ በቀላሉ አሰልጣኞቹን በማግኘት ማግኘት እንችላለን። እንደዚህ እንደዚህ አይነት ጥቅሞች አሉ። በተረፈ እኔ ደግሞ ከዛ ተነስቼ ምን መስራት እንዳለብኝ ፍንጭ ያገኘሁበት ትልቅ ኮርስ ነበርና በጣም የምወደው ጊዜ ነው።
ምን አቀድሽ አሁን ከስልጠናው በኋላ instructor ከሆንሽ በኋላ ፌዴሬሽኑ ባለሙያ ነሽ፣ ካፍ አረጋግጦልሽ የመጣሽው በአንቺ መጠቀም ጉዳይ ላይ የፌዴሬሽን ጋር ያለው ግንኙነት ምንድን ነው?
በጣም ጥሩ ነው። ከመጀመሪያው ጀምሮ በሚገርም ሁኔታ ከፌዴሬሽኑ ጋር ያለኝ ግንኙነት መጥፎ ሆኖ አያውቅም። አሁንም ደግሞ ከመጣሁኝ በኋላ የመጀመሪያው assignment የሰጠኝ ካፍ ነበር፣ የ D license ሴቶችን እንድናዘጋጅና ለእኔ በጣም ወሳኝ ነበር። ግን ፌዴሬሽኑ የሚችለውን ሁሉ አግዞኝ በጣም በጥሩ ውጤት ነው የጨረስኩት። ከዛ በተረፈ ደግሞ አሁን ወደ 8 9 D license ኦች ተሰጥተዋል ኢትዮጵያ ውስጥ። ቢያንስ ስምንቱ ሰባቱ ላይ ተካፋይ ያለውኝ በማስተማሩ ላይ። ስለዚህ በማንኛውም በሚጠይቀኝ ቦታ ላይ አለሁኝ። እነሱም ደግሞ በሚያስፈልገኝ እርዳታ ውስጥ የእውነት አሉ ከጎኔ እና በጣም ጥሩ የሆነ የስራ ግንኙነት አለ።
አንቺ ግብፅ ሄደሽ ስልጠና ወስደሽ instructor አሰልጣኝ ሰላም የሚለው instructor ሰላም እንዳለ ቅድም እንዳልሽው coach የሚለው እንዳለ ሆኖ ማለት ነው ተቀይሮ መጥቷል። International arbiter ሊዲያ ታፈሰ ደግሞ የሻምፒዮንስ ሊግ ዋንጫ እዛ ካይሮ መርታ መጥታለች። ሁለታችሁ እንደ ኢትዮጵያ አምባሳደር ካይሮ ላይ ምን ተሰማሽ? እስቲ አንቺ እሷ የራሷን ነግረናለች።
ያው በሊዲያ ሁልጊዜ እንደኮራው ነው። እኛ ሀገር እንደ ቀላል ነገር ነው የምናየው። ክቡር ጠቅላይ ሚኒስትሩም ሲያወሩ እየሰራን ብዙም አንሸልምም፣ even እውቅና አንሰጥም እና ይሄ ነገር እንደ ሀገር አልተለመደም እንጂ አሁን በሌላ ሀገር ያላትን ክብር፣ በሌላ ሀገር ያላትን ተቀባይነት ብታየው እውቅና ለመስጠት ብዙም አንቸገርም ነበር። እንደዚህ እንደ ሊዲያ ደግሞ ተመሳሳይ ራሳቸውን እንደወከሉ ነው ሰው feel የሚያደርገው፣ አገርን አይደለም። እና ልክ ከዚህ ሀገር ሲወጣ ሌላ አገርን ወክለህ እንደምትሄድ የሚገባው ሰው እንኳን የለም። እና ሊዲያ ስለምታገኘው ገንዘብ ነው ሰው ግድ ያለው።
ሂሳብ የሚሰራው።
አዎ፣ እና ይገርመኛል በጣም እንዲህ አይነት ነገር ምን ያህል ውጣ ውረድ አልፋ እዛ እንደደረሰች በቅርበት ስለማውቀው ነው። ከዛ በተረፈ እኔ በእነሱ ደረጃ የተለየ ነገር ሰርቻለሁ ብዬ አላስብም። የእውነት በሙያው ላይ ገና እንደመሆኔ መጠን እንደዚህ አይነት ቦታዎች ላይ መድረስ፣ እንዲያውም ከዛ ከተቻለ እንዳልኩ አጥር አላበጅም፣ የምችለው ድረስ ለመሄድ እሞክራለሁ እና ሁልጊዜም የሀሳቤ ፍላጎቴ በእንደዚህ አይነት ጉዳዮች ላይ ከሀገሬ ፊት መቆም፣ ከኢትዮጵያ ፊት ስሜን ማስጠራት፣ ከእኔ በኋላ ኢትዮጵያ እንድትጠራ ለማድረግ መሞከር ነው እና በእርግጠኝነት ራሴ አይ አትችይም እስካላልኩ ድረስ እነዚህ አይነት ነገሮችን በእርግጠኝነት አሳካለሁ ብዬ አስባለሁ።
ምናልባት እስኪ መቀባበል የሚባል ነገር አለ። በሙያ ውስጥ ካሉት የሙያ አጋሮች ጋር መቀባበል ወሳኝ ነው። በሁለት ምክንያት፣ አንደኛ አብሮ ለማደግ፣ ሁለተኛ እኔ ጋር ያለውን አንዱ ጋር፣ አንዱ ጋር ያለውን እኔ ጋር ለመቀባበል እውቀት ለመዋረስ ወሳኝ ነው ብዬ አስባለሁ። እና ስኬታማ አሰልጣኝ ሲገጥም እንኳን ደስ አለህ ከማለት አንጻር፣ ካለው የስራ ግንኙነት አንጻር በደንብ ትቀባበላላችሁ ብሎ መናገር ይቻላል አሰልጣኞችን?
እንዳልኩ አሁን ብዙ እንትኑ የለኝም እኔ፣ ግን አሁን የምታዘበው ነገር ምንድን ነው? ልክ አንድ step ሄድክ ተብሎ ከታሰበ almost በቃ ጠላት ነው የምትሆነው እና እዛ ቦታ ላይ ለሚሆኑት አሰልጣኞች አዝናለሁ። ምክንያቱም ምንም አይነት ድጋፍ አያገኙም ከማንኛውም አካል። ስለዚህ ከፍ ባልክ ቁጥር ብቻ ነው የሆንክ ነው የምትሄደው። ይሄ የ system ኡ አንድ አካል ነው።
ነገር ግን እንደ ባለሙያ እዛ ቦታ ላይ ሲሆን የእውነት እዛ ቦታ መፈለጌ ተፈጥሯዊ ነው። ለምሳሌ national team ኡን መፈለጌ ሁሉም አሰልጣኞች ያን ቦታ መመኘታቸው ተፈጥሯዊ ነው። ግን ማለት ነው ያን ቦታ ለማግኘት የምንሄድበት መንገድ ነው አሁን በጣም የምጸየፈው እያስጠላኝም ያለው ማለት ነው። ያን ቦታ ለማግኘት የምንሄደው እዛ ቦታ ያለውን አሰልጣኝ በማንቋሸሽ፣ እንዳይሳካለት በማድረግ ምናምን፣ ከዛ ደግሞ ልክ መተህ የሆነ ቦታ ላይ ስትደርስ ባለሙያው እንደ ተፎካካሪ ሲያይክ ልክ አሁን ያልኩ መንገድ ነው የሚፈልገውና ይሄ ነገር በሌሎች ሰዎች ላይ እንዳንከበር፣ ሌሎች ሰዎች ስራውን እንዳያከብሩት አድርጓል። በዛ ምክንያት ነው አንዳንድ በጣም እዚህ ሀገር ብቻ የሚደረጉ ነገሮችን የማየው። ስለዚህ አሁንም ደጋግሜ የምናገረው ምንድን ነው፣ ሙያው ክብር የሚጠይቅ ነው፣ ክብር የሚፈልግ ነው። ስለዚህ እንደዚህ አይነት ፉክክሮችን አውጥተን ለሌላ ሶስተኛ ወገን ጋር ከማድረሳችን በፊት ፉክክሩን በመከባበር ላይ ብናደርገው የበለጠ የሚጠቀመው ባለሙያው ነው። አልውደደው፣ እዛ ቦታ መኖሩም አይመቸኝ፣ ግን ያን ቦታውን ማክበር አለብኝ እና እንዲህ አይነት ግንኙነቶች ሲኖሩ አሁን ያለው ለአሰልጣኝ የሚደረገው ነገር ምናምን ይቀራል። ሁለተኛ ደግሞ መብቶቻችንን እንደ ማህበር ለማስከበር ገና መግባባት ላይ መድረስ ያልቻልነው በዚሁ ምክንያት ነው። ስለዚህ በጣም ብዙ መብቶቻችን በሌሎች ተወስደዋል። ይሄም ነገር በቀላሉ ማነሳው አይደለም። ማንም ሰው መጥቶ አሰልጣኙን እንደፈለገው የማድረግ ስልጣን አለው አሁን ላይ። ለምሳሌ አሁን ክለቦች አሁን የጀመሩት ነገር አለ። ለዋናው ብሔራዊ ቡድን ነው የተቀጠረው የፈረመው ለዋናው ቡድን ነው አይደል?
ለዋናው ቡድን
ለምሳሌ ዘማርያም፣ ሌሎችም አሉ እንደዚህ ማንጎ፣
ጳውሎስ ጌታቸው
ጳውሎስ ማለት ነውና ቢሄደህ ስራ ማለት በጣም ሙያውን አለማክበር ነው በእኔ። እንደዚህ አይነት ውሳኔዎች በእርግጠኝነት ኢትዮጵያ ውስጥ ብቻ ነው ሊኖሩም የሚችሉት። ይሄ ምንድነው ሙያውን ካለማክበር ሙያውን ከመናቅ የመጣ ነውና እንደዚህ አይነት መብቶችን የሚያስከብር እንደ ማህበር የተቋቋመ ጠንካራ የሆነ መብት ተከራካሪ እስከሌለ ድረስ፣ ከዛ ላይ ደግሞ አስበው ሙያውን የማያከብር አሰልጣኝ ማለት እርስ በርስ ሙያውን አላከበረም ማለት እኔ አንተን ካላከበርኩ አላከበረው ማለት ነው። እዚህ ላይ ተጨምሮበት ማን ያክብረን? እና እንደዚህ አይነት ነገሮችን እያስተካከልን ካልሄድን ቀጥሎ ደግሞ የሚመጡት አሁን እኔ አዲስ ነኝ ብዬ ነው የማስበው። ስለዚህ የሚያስረክቡኝ ነገር ቀጥሎ ደግሞ ላለው በዚህ መንገድ አስረክቤ ይሄ ዋነኛው ተጎጂ የሚያደርገው እግር ኳሱን ነው። ምንም አይጠቀምም ብዬ ነው የማስበው።
የተከበራችሁ ተመልካቾቻችን ከኢንስትራክተር ሰላም ዘሪያ ጋር እያወራን ነው። አብራችሁን ቆዩ። ተመልሰናል። የተከበራችሁ ወደ መጨረሻው ሰዓት እየሄድን ነው እንግዲህ ጨረስን ያለነው እና ሰላም የሁለት ወንድ ቡድኖችን አሰልጥናለች፣ ሴቶችንም አሰልጥነሻል። ምንድን ነው ልዩነቱ? ሁለተኛ ወንድስ ማሰልጠን ቻሌንጁ ምንድን ነው? እነማንን አሰለጠንሽ?
በማንኛውም ቦታ ላይ ትልልቅ አሰልጣኝ ትልልቅ ተጫዋቾችን እነዚህ elite የሚባሉ ተጫዋቾችን manage ማድረግ ከባድ ነው። ብር አላቸው፣ ደጋፊዎች አሏቸው። በጣም ብዙ manage የምታደርገው ነገር አለ እና እነሱን manage ማድረግ በጣም ከባድ ነው። በዛ ላይ ደግሞ ego ዋቸው ከፍተኛ ነው። እኔ እኔ ነው የሚባለው ቡድን ውስጥ እና እኔ የሚባል ነገር አይሰራም። ዞሮ ዞሮ ሁለቱንም manage ማድረግ ለአሰልጣኝ በጣም ከባድ ነው እና ለትልልቅ አሰልጣኞች በዚህ አጋጣሚ ክብር አለኝ። በተረፈ ማን ነው ከባድ ላልከኝ፣ ሴቶች ሜዳ ውስጥ ከገቡ በኋላ ግደሉ ትላቸው ይገላሉ ማለት ያምነዋል፣ ሁሉንም ነገር ይሰራሉ። ከሜዳ ሲወጡ ግን እነሱን manage ማድረግ አንድ ማድረግ ይከብዳል። ለምሳሌ አንድ ችግር ተነስቶ አንድ ጸብ ወይ ንግግር ካለ የዛሬ 2 ዓመት serious የሆነ ጸብ ሆኖ ሁለቱ ቡድን ተከፍሎ ትልቅ ጸብ ነው የሚሆነው፣ አይረሳም በቃ። ወንዶቹ ጋር ስትመጣ ግን ሜዳ ውስጥ manage ማድረግ ይከብዳል። ሜዳ ውስጥ ምክንያቱም እናውቃለን ብለው ነው የሚያስቡት። ከዛ በኋላ ግን ውጪ ሲወጡ ግን ቡድኑን manage ማድረግ ከባድ አይደለም እና መሰረታዊ ልዩነታቸው ይሄ ነው። በተረፈ አንድ አይነት ቁምጣ፣ አንድ አይነት ሕግ፣ አንድ አይነት ሜዳ፣ አንድ አይነት ልምምዶች እንዲሁም በተቻለ ሴቶቹ ጫና ያለ ልምምድ በመቻል ከወንዶቹ የተሻሉ ናቸው። በተረፈ እግር ኳሱ ያው ምን አንድ አይነት።
እንደ ኢትዮጵያዊ ባለሙያ አንድ ኢትዮጵያዊ ባለሙያ እንደ አንድ ኢትዮጵያዊ ዜጋ ለኢትዮጵያ ምን ትመኛለሽ?
እንደ ሀገር ጠንካራ የሆነ እንደ እግር ኳሱን በተመለከተ ጠንካራ የሆነ system ያስፈልገናል ብዬ ነው የማስበው። አሁን እነዚህ ነገሮች በሙሉ አንድ ሰው ስንሰድብ ሰው አይደለም እግር ኳሱን ተያይዞ የሚመጣ ብዙ ችግር አለና እነዚህ በሙሉ በ system ቢያዙ ቀላል ይሆን ነበር። ለኢትዮጵያ እግር ኳስ የምመኘው በተለይ በፌዴሬሽኑ በኩል ጠንካራ የሆነ እግር ኳሱን ለማስተዳደር አቅም መፍጠር። አሁን እንዲሁም ይሻላል በጣም አይደል ከባለፈዎቹ ጠንካራ የሆነ አቅም ሊኖረው ይገባል። ከአቅሙ በተለየ ደግሞ ሰዎች ሳይሆን መወሰን ያለባቸው system ኡ ነው መወሰን ያለበት እና ብዙ ጊዜ አሁን በሰዎች interest ነው ውሳኔዎች የሚወሰኑት ምናምንና ጠንካራ የሆነ የእግር ኳስ system ቢኖረን እግር ኳሱን የሚያሻግር ነገር ቢኖረን ጥሩ ነው።
ስራዎች የሚሰሩት።
ምክንያቱም የመጨረሻው ነገር የምናገረው ለምሳሌ በእግር ኳስ ውስጥ እነ አዳነ እነ ጋሽ ሰውነት ተጠቅመው ነው የሄዱት በእግር ኳሱ ብዬ ነው የማስበው። ጊዜያዊ ነው። የነጋሽ ሰውነት era እንዲቀጥል ግን ምንም በቃ እዛ ጋር ይቆማል። ስለዚህ ይሄንን ሁልጊዜ ሰዎች እየተጠቀሙበት እግር ኳሱን የሚሄዱትን ነገር ቆሞ ከሰዎቹ ደግሞ እግር ኳሱ የሚጠቀምበትን መንገድ መፍጠር አለብን ብዬ አስባለሁ።
እስኪ ስለ ግል ሕይወት እናውራ። ወደ መጨረሻ ጥያቄ እየመጣን ነው።
ይቻላል።
እንግዲህ ባለትዳር የልጅነት
እውነት ነው።
ዘኪ ነው እንግዲህ ባለቤትሽ እና አስታዋቂ ያለሽም ዘኪ ግን ትዳርሽን እንዴት ነው manage የምታደርጊው? በአንቺ ህይወት ውስጥ ከጀርባሽ ያለው ትዳር ምንድን ነው አሁን ለአንቺ ያለሽበት የሚለው ጉዳይ ጩጫዋን አዲሷን መጪ ቀጣይ ታጋይዋን ሉሲቱን አይታወቅም፣ ግን ታጋይዋን እዚህ በደንብ አስታዋቂ።
ያው ከዚህ ሁሉ ጀርባ ያለ ሰው ነው ባለቤቴ ዘካሪያስ ደጉ ይባላል። ዘኪ በእያንዳንዱ ውጣ ውረዶቼ ውስጥ አለ፣ በደስታዬም ውስጥ በሀዘኔም ውስጥ እና የሚገርም አሁን ራሱ ባለኝ ሁኔታ ውስጥ ብዙ ስራዎች እንዲኖሩኝ እንዳልጨናነቅ busy እንድሆን ብዙ ነገር ነው የሚፈጥረው። ለምሳሌ ሳርፍ ትምህርት እንድማር የሆነ ነገር ሳረግ ብቻ እዚህ ቦታ እንድደርስ እየገፋ ያመጣኝ ጠንካራው ኃይል እሱ ነው ብዬ ነው ማለት።
ባሌ እንጂ አባወራ አይደለም እያልሽ ነው። አባወራ አምባገነን ስለሆነ።
ከባልም በላይ ነው። ያው ግንኙነታችን ከዛም የዘለለ ነው። ጓደኝነት አለ። ከትምህርት ቤት ጀምሮ ነው እዚህ ደርሶ የደረሰውና የእግር ኳስ ህይወቴ እዚህ የደረስኩበት ምክንያት ልጆቼ፣ ሁሉም ነገር ከሱ ነው የሚነሳው ብዬ ነው የማስበው።
ጨረስኩኝ። ሰላም፣ አመሰግናለሁ። ኢንስትራክተር ሰላም ዘራይ፣ የምታመሰግኙ ካለ የመጨረሻ መናገር የምትፈልጊው የምታስተላልፊው ነገር ካለ የመጨረሻው ዕድል ልስጥሽ።
ያው ምስጋና ብዙ ጊዜ በስራ ህይወቴ ውስጥ፣ በኑሮዬ ውስጥ፣ በሌላው ሌላ ነገሮች ውስጥ አሉ ሰዎች ማለት እኔ እዚህ እንድደርስ የራሳቸውን አሻራ ያስቀመጡ። ለምሳሌ በእግር ኳስ ውስጥ ፋሲል ተካልኝ ትልቅ የሆነ አሻራ አለው። ማለት በእያንዳንዱ ጨዋታዎቼ feedback በመስጠት ምናምን። ከዛ በተረፈ ወደ ላይ ከፍ ስል ደግሞ በማስተማሩ ረገድ ኢንስትራክተር አብርሃም መብራቱ፣ ከዛም በተረፈ ደግሞ ከሁለቱ ስንወጣ ከውበቱ ጋር ስለ እግር ኳስ በማውራት ብዙ ያስተማሩኝ ባለሙያዎች ናቸው። ነጋሽ ሰውነት አሉ፣ ሌሎችም ትልልቅ ባለሙያዎች አሉ። እነሱን በጣም አመሰግናለሁ። ቤቴን ደግሞ ባለቤቴን እሱን በጣም ነው የማመሰግነው። ያው እዚህ እንድደርስ በሁሉም ነገር ስቸገር፣ ስደሰት፣ ሳዘን አለ። ለዚህ ውለታው አመሰግነዋለሁ። ቤተሰቦቼ ያው ወልደውኛል። የሚደረገውን ነገር በሙሉ አድርገው እዚህ እንድደርስ እድሉን ሰጥተውኛል። እነሱንም አመሰግናለሁ። ከዛ በተረፈ ደግሞ ያልጠሯቸው ግን በእኔ ህይወት ውስጥ ተጽዕኖ ያላቸውን በሙሉ ከልቤ አመሰግናለሁ። የሆነ
አመሰግናለሁ። እንግዲህ ኢንስትራክተር ሰላም አሪፍ አሪፍ ጉዳዮችን አስተናግተናል።
እኔም በጣም አመሰግናለሁ።
ሌላ ጊዜ ደግሞ እንደገና እንደተባለው ክለብ ይዘሽ እያስተማርሽ የሚሆን ክለብ ይዘሽ ሀገር ብሔራዊ ቡድን ይዘሽ በሌላ ርዕስ እንገናኛለን ብዬ አስባለሁ። ከልብ አመሰግናለሁ።
ተስፋ አደርጋለሁ። እኔም በጣም አመሰግናለሁ።
አመሰግናለሁ። ያው እልሜ አልገደብም ብለሽኛልና እኔም ህልምሽን ላለመገደብ ሰፋ አድርጌ ነው ያወራሁት።
አይ አልገድብም።
አመሰግናለሁ።
እኔ
የተከበራችሁ ተመልካቾቻችን እንግዲህ ከኢንስትራክተር ሰላም ዘሪያ ጋር የነበረ ቆይታ ይህን ይመስላል። አብራችሁ ስለቆያችሁ ከልብ አመሰግናለሁ። ዮሴፍ ከፈለኝ ነኝ። ከቀሪ የአባይ ፕሮግራሞች ጋር መልካም ጊዜ ተመኘሁ።